እንኳን አደረሳችሁ ተመልካቾቻችን። ልዩ የመስቀል በዓል ዝግጅታችን ከእኖር ወረዳ ከጋህራድ ቀበሌ እንግዲህ እየተዘጋጀላችሁ ነው የሚገኘው። ዛሬ ስለ ጎመን ክትፎ አለፍ ሲል ደግሞ ስለ ሴቶች መስቀል እናነሳለን፣ እናወጋለን፣ እንጨዋወታለን። እናቶቻችን መስቀል እንዴት ነው የሚያከብሩት? በስራ ነው ወይ የሚያከብሩት? ሴቶቻችንስ እንዴት ናቸው? ወጣት እናቶቻችን፣ ልጆች ደግሞ እንዴት ነው መስቀል የሚያከብሩት የሚለውን እናያለን። ልዩ የመስቀል በዓል ዝግጅታችን ይቀጥላል። አብራችሁን ተከተሉ። እንዴት ዋላችሁ? ደህና ዋላችሁ? ልቀላቀላችሁ? ስራ ላግዝ ፈልጌ ነበር። የቱ ጋር ልሁን? አረ አንቺ ሳትነሺ እኔ መቀመጥ አልችልም። እሺ። የሴት እንግዳ የለውም ብዬ ነው። እስካለ አረ እኔ እሺ። አዎ ተመልካቾቻችን በድጋሚ እንኳን አደረሳችሁ። ዛሬ ደግሞ የጎመን ክትፎ ቀን ወይም ደግሞ የሴቶች የክትፎ ቀን የጎመን ክትፎ ቀንን ልናከብር ነው። የዝግጅቱ ላይ ነው የምንገኘው። ነገ ነው የሚበላው። ዛሬ ግን ይኸው እንደምታዩት ይህን ሁሉ ጎመን እንልጣለን፣ አብረን እንቆርጣለን፣ ስለ በዓሉ እናወጋለን። እናንተ የሚጠበቅባችሁ አብራችሁን መቆየት ነው። እንዴት ነው እስቲ ሂደቱ? የጎመን ክትፎ የሴቶች ክትፎ የሴቶች መስቀል ነው ተብሎ ይነገራል እና እስኪ ስለ ባህሉ ትንሽ ንገሩኝ።
የባህሉ ይሄ የዛሬ ቀን እንዲህ ትላጦ እንዲህ ተደርጎ በቢላዋ እንዲህ እንዲህ ተደርጎ ይከተፋል። እሱ ተከትፎ ይቀቀላል። በምጣዱ በእንትን ላይ በኮባ በእንትን በምጣድ በሱ በብረት ምጣድ ተከትፎ ይጠበሳል። ተጠብሶ በኋላ በአንድ ስራ እንትን ያለ በቃ ይቀቀላል። እሱ ተቀቅሎ በቃ እንትን ብሎ ጨምቀን በቃ ቅቤውን በትልቅ እንትን ጣባ ሳይሆን በትልቁ እንትን በሱ የተነጠለ የተቀለጠው ቅቤ እሱና መጥቶ በቃ እንትን አይቤ ይመጣል። አይቤ ነጩ እሱ መጥቶ አይቤ ተመጣ ቅቤ ተነስቶ በክትፎ እንትን በጣባ ትንሽ ትንሽ ጣባ መደዳ ያለው የቤት ሰው በቃ ይሰጠዋል። ይሰጠውና ይሄ ትንሽ ኮባ የተቆነጠረ ኮባ መጥቶ በጣባው ይቀመጣል። እሱና በቃ በኋላ እንትን ነጩ እንትን ይመጣል፣ አይቤ ይመጣል። በቃ በእንትን ነው በጉራጌ እንትን ማክ አዎ በቀንዱ በሱ ይነሳል። በኋላ እንትን መጥቶ ይሄን አይቤን ይነሳል። በቃ ይበላል። እንትን ድፎ ዳቦ ይባላል። እሱም ይኖራል። ዳቦ የቆጮ ዳቦና እንትኑ መጥቶ ይቆራረሳል። እሱ በተቆራረሰ ጊዜ በቃ ተነስቶ ያለው ጠዋት ይቀመጣል። ጠዋት ተነስተን ቁርስ እናደርጋለን። ቁርሱ ተበላ በኋላ እንትኑ በሬ ይመጣል። ትንሽ ጊዜ ቆይቶ በሬ ይመጣል። በሬ ይመጣል። የበሬውን ነገ በቃ በኋላ ይበላል። የበሬውን ተከትፎ ክትፎ ነጭም አይቤም በቃ ይበላል።
ሁሉም ነገር እናንተ ጋር በደቦ በህብረት ጎረቤት ተሰብስቦ የአንዱን ቤት ቢሆን ጎረቤት ተሰብስቦ ነው የሚደረገው።
አዎ፣ እሱ ጎረቤቱ ይመጣል። በጎረቤት በኋላ ጠዋትም ቡና ተፈልቶ በቃ ያለው ተቆራርሶ ይበላል ሁሉ ሰው። ተኋላ በቃ ተነገ ወደ ሻኛ ይበላል። ሻኛም ይበላል። ተሻኛ በቃ ይጫወታል፣ እንጨፍራለን፣ ቡናም ይጠጣል። ያለው ጠጥተን እንጨፍራለን። ሁሉ ሰው ይጨፍራል።
ሁሉ ሰው ይጨፍራል።
አዎ።
ለቅድም ለእንትን ለቆጮ ሲፋቅ ሁሉም እየዘፈነ ሲጨፍር ሲሰራ እያየሁ ነበረ። ጎመንስ እንደዚህ ሲላጥ ሲከተፍ እየተዘፈነ የሚሰራ የሚባለው ነገር አለ፣ የሚዘፈነው
ቆጮ
ዘፈን አለ። እንደዚህ ገንፎ እንትን ጎመን ሲላጥ ሲከተፍ የምትዘፍኑት ዘፈን አለ?
አለ።
እንዴት ነው?
እሱ እሱማ እሷ ተነግር እንጂ እኔ አላውቅም።
ትንሽ አይሉልኝ?
አዎ።
ዘፈኑ ጋር ሲደርስ እሷም ተደበቀች። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንተዋወቅ፣ ማን ልበል?
ፋንቱ ደምስ እባላለሁ።
እሺ፣ እንደው አሁን ላይ ያለነው እንግዲህ የሴቶች መስቀል ላይ ነው እና ዛሬ ጎመን እየላጥን ነው፣ ነገ እንበላለን ብለን ዛሬ እየላጥን ነው። እንደ የሴቶች መስቀል ለምን ተባለ? ምን ስለሚደረግበት ነው? እስቲ ንገሪኝ።
የሴቶች መስቀል የተባለበት ዋናው ምክንያት ከጎመን ጀምሮ፣ ጎመን እንግዲህ ብዙ ነገር ይፈልጋል። አይቤ ይፈልጋል፣ ቅቤ ይፈልጋል። አይቤው ያው ከጎመኑ ጋር ጎን ለጎን ተቀምጦ ነው የሚበላው የጎመን ክትፎ። ስለዚህ እነዚህ ነገሮች በሙሉ የሚዘጋጁት በሴቷ በኩል ነው። በሴቷ በኩል ስለሚዘጋጅ ከዝግጅቱ እስከ ሰርቶ ለቤተሰብ እስከ ማብላት ድረስ በሴቷ ስለሆነ የሴቶች በዓል ተብሎ ነው።
ለዛ ነው የሴቶች መስቀል የተባለው። እንደው ሁሉም ነገር ላይ በእያንዳንዱ ነገር ላይ ደቦ አለ። ይሄ ነገር እንዴት ነው? ከዛ ደግሞ በዛው አያይዘሽ ስለ የቅቤ እቁብን ትንሽ ብትነግሪኝ ደስ ይለኛል በጋራ።
እሺ፣ ያው ጉራጌ ያው በደቦ ስራ ይታወቃል። ሴቶች በደቦ የሚሰሩት በርካታ ስራዎች አሉ። ከእንሰት መፋቅ ጀምሮ እንሰት በደቦ ነው የሚፍቁት። መስቀል ሲደርስ እንደዚሁ ቤት የማጽዳት ነገር ይኖራል። ግድግዳ ይለቀለቃል። እነዚህን ሁሉ የሚዘጋጁት በደቦ ነው። ቆጮ ይዘጋጃል። ቆጮ የሚያዘጋጁት ሁለትና ሶስት በመሆን በጋራ ነው የሚያዘጋጁት። ያው በጋራ የመስራቱ ጉዳይ የተሻለ ነው። አንድ ሰው ብቻው እየሰራ ከሚደክም በጋራ ቢሰራ በሀሳብም በሙያም የተሻለ ይሆናል ተብሎ ስለሚታሰብ በጋራ ነው የሚሰሩት። ከዛ ውጭ ምናልባት ካነሳን የቂቤ ደቦ አለ። የቂቤ ደቦ ደግሞ ወተት በየቤቱ ያው እንዳቅሙ ወተት ይኖራል። ወተቷን ትንጣለች እናት፣ በ3 ቀን ሊሆን ይችላል፣ በ4 ቀን ሊሆን ይችላል። ወተት ከተናጠ በኋላ የሚገኘውን ቂቤ ለመስቀላቸው ለመስቀል በሚል፣ መስቀልም ብቻም አይደለም ለሌላም ነገር ለመጠቀም ተሰብስበው በ4 ቀን አንድ ቀን ወይ በ3 ቀን አንድ ቀን አንድ ቤት ላይ ይሆኑና ቅቤያቸውን ያመጣሉ። ዛሬ ይሰበሰብና የተሰበሰበው ለአንዷ ይሰጣታል እያለ እያለ ልክ እንደ እቁብ ማለት ነው፣ የቅቤ እቁብ ማለት ነው። በዛ ልክ ነው የሚሰበስቡት።
የጉራጌ መስቀል በምን ይለያል?
የጉራጌ መስቀል በጣም ለየት ይላል። በጣም ለየት ይላል። ጉራጌ መስቀል እኮ ጉራጌ መስቀልን የሚያከብረው በጣም በደመቀ ሁኔታ ነው። የትኛውም አካባቢ ያለ ማህበረሰብ መስቀልን ሲያስብ ከየትም ተነስቶ ይመጣል። ኢትዮጵያ ውስጥ አይደለም ከሀገር ውጭ ያሉት ወንድሞች እህቶች ጭምር መስቀልን ሲያስቡ ከተመቻቸላቸው የማይመጣ ቤተሰብ የለም። ምክንያቱም ሁሉም ቤተሰብ የሚሰበሰብበት ነው። አንደኛ ቤተሰብ ዘመድ አዝማድ ተገናኝቶ የሚገናኝበት ነው። ጥሩ እንትን ያለው ነው። ከዛ ውጪ ደግሞ አብዛኛው የኛ አካባቢ ማህበረሰብ መስቀል በዓል እናቶች አባቶች በትልቁ ከሚጠብቁት ወቅት የመስቀል በዓል አንዱ ነው። ልጆቻቸው ይመጣሉ። እነሱም ስራው እስኪዘጋጅ ያደክም ይሆናል ካልሆነ በስተቀር መስቀል ከጎመን ክትፎ ጀምሮ እስከ 15 ቀን ከዛም በላይ እናቶች ያዘጋጁት ቆጮ አለ። ቁጭ ብለው ነው ያችን የተዘጋጀውን ብቻ እያቀራረቡ መብላት ነው። አባቶችም ከእንጨት ፈለጣ ጀምሮ ሲሰሩ እንጨት ሁሉ ተፈልጦ ከወር በላይ የሚያገለግል እንጨት ነው ተፈልጦ የሚዘጋጀውና ሁሉ ነገር ተሰብስቦ ቤት ውስጥ የሚገባበት ነው። ሰርቶ ብቻ እዛ ቤት ውስጥ ሰርቶ መመገብ ነው። አንድም እረፍት ነው፣ ሁለት ደግሞ ከሩቅ ያለው ዘመድ አዝማድ ተሰባስቦ የሚገናኝበት ስለሆነ መስቀል እጅግ ተወዳጅ ነው በጉራጌ ባህል።
እኛም በመምጣታችን በጣም ደስ ብሎናል። በድጋሚ እንኳን አደረሰን።
እንኳን አብሮ አደረሰን። አመሰግናለሁ።
እናት እናት ብዬ ስሟን አሳንሼ 9 ወር በሙሉ ስጋዋ ለብሼ። የላሌ ያላሌ ላሌያ ቀይላዊ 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 ለሽታ አንተ ነበርክ እኮ የልቤ ደስታ። የላሌ ያላሌ ላሌያ መስቀል ቢውሪ ቡሪ ቦሄ ሳም ከፈረ፣ መስቀል ቢውሪ ቡሪ ቦሄ ሳም ከፈረ፣ አራም በጆፈረ ሞኪ ጎረጎረ።
ነገሩ ላበዛ እንቺ ያላወዙ ወዲያ ቦዛዛ።
አሚ አሚ ዋልታው አሚ አሚ ሄላሌያ ድምቁኒ የላሌ ያላሌ ላሌያ የጉራጌ ሴቶች አቤት ማማራቸው፣ ገበያ ባይወጡ ፀሐይ ባይነካቸው። ለእናቶቼ።
የጉራጌ ሴቶች የሰፈሩበት፣ የጉራጌ ሴቶች የሰፈሩበት እንኳን ብረት ምጣድ
ይግላል መሬት። ዋልታ አደነቅናችሁ አድናቂዎቻችን።
እንግዲህ የሴቶች መስቀል ዝግጅታችን ቀጥሏል። ጎመናችንን ልጠናል፣ እየከተፍን ነው፣ ከትፈናልም። እንዲሁም ደግሞ የተከተፉት ደግሞ ግማሹ ደግሞ ታምሷል። አሁን ግን ለጎመኑ የሚያገለግለውን ቅቤ ልናነጥር ነው። ቅቤ አንጥረን ደግሞ ወደ መብላታችን እንሄዳለን። ነገር ግን አሁን ቅድሚያ ቅቤ ማንጠሩ ስለሚቀድም የቅቤ ማንጠሩ ሂደት ምን ይመስላል የሚለውን እናሳያለን።
ዓለም ብሬ ባለም ከረቦ በነፍስ እንኳን ነፍስ ያለኒ ሶብሊኒ ሙሳስ አይጀንን በባሉ ያምሳስሉ ጉስ አርጎ ሌሎ ወዩ ሌሎ እማም ሌሎ።
ተመልካቾቻችን እንኳን ያደረሳችሁ። በእኖር ወረዳ በጋራድ ቀበሌ ነው እንግዲህ የምንገኘው። መስቀልን እያከበርን ነው። ሴቶች በመስቀል ሚናቸው ምን ይመስላል? ሴቶች በመስቀል ምን ይሰራሉ? ምን ያደርጋሉ? ተግባራቸውስ ምንድን ነው እያለን እያየን ነው። እንግዲህ ቅድም እንግዲህ እንዳየነው ልጠን ነበረ ትናንትና፣ ዛሬ ደግሞ ከተፍን። ለከተፍነው ጎመን የጎመን ክትፎ ቀን ነው ዛሬ፣ ሴቶች መስቀል ነው ዛሬ። ለከተፍነው ጎመን ደግሞ አሁን ቅቤ ልናነጥር ነው። ቅቤው እንግዲህ ለየት ያለ አነጣጠር ስላለው እንግዲህ አብራችሁን ቆይታ እንድታደርጉ ጋበዝን። ዛሬ እንግዲህ መስቀል ነው፣ የሴቶች መስቀል። አብራችሁን ቆይታ አድርጉ። ቦሄ ማሰናናሁም ብለሽ ነበር አይደል? ቅድም እንደዛ ነው የምለው እኔ። እንኳን አደረሳችሁ። እንግዲህ ዛሬ ስለ ቅቤ ማንጠር ልታሳይን ነው። እንደው በመጀመሪያ ግን ማን ልበል?
ሶኛ ፈቲ ኃይሉ።
እሺ፣ በጣም ነው የማመሰግነው። እስቲ ምንድን ነው እዚህ ጋር ያሉት ግብአቶች አሉ። መጀመሪያ የጎመን ክትፎ ለየት የሚያደርጋቸው ነገሮች ግብአቶቹ ምንድን ናቸው የሚለውን መጀመሪያ አሳይኝ እስቲ።
አንብር ክትፎ ያው እሻ አመት በዓልን እሻ መስቀል ይሁኒ መስቀል
መስቀልን ስናከብር መጀመሪያ ከ2 ወር ቀደም ተብሎ ሴቶች የሚያከብሩት በዓል አለ። ከዛ በዓል ተያይዞ እየመጣ ዛሬ ትንሹ በዓል ወይም ደግሞ የሴቶች በዓል ነው የሚከበረው። ቅድም ስታዩት እንደነበረው የጎመን ክትፎ ዝግጅት ጎመን ሲላጥ ነበር፣ ሲከተፍ ነበር። ከዛ መልስ ደግሞ ለጎመኑ የሚያስፈልገው ቅቤ በሰል ያለ ቅቤ ነው የሚያስፈልገው። 2 ወር ጀምረው ነው እናቶች ሰብስበው አንድ ላይ ሆነው ጎረቤት ላይ አራት፣ አምስት፣ ስድስት ሆነው እያዘጋጁ የሚያቆዩት ጎመን የጎመን ክትፎን የሚሰሩበት ያንን ቅቤ በበሰለ መልኩ በተለየ መልኩ ዝግጅት ተደርጎበት ነው የሚሰራው እና የስጋ ክትፎ የሚሰራበት ለጋ ነው። ይሄኛው ግን በሰል ያለ ቅቤ ነው፣ ዝግጁ ተደርጎ ይቀመጣል። ዛሬ ከጎመኑ ጋር የምንጠቀመው ነውና አንጥረው ከዛ በኋላ ጎመን ክትፎ በኋላ ይታይ ማለት ነው።
እሺ። አሁን እዚህ ጋር የምናያቸው ቅመማ ቅመሞች ምንድን ናቸው? የአነጣጠር ሂደት ውስጥ እንዴት ነው የሚለውን እስቲ እየነገርሽን ተራ በተራ እስቲ።
በመጀመሪያ
ስለ ቅቤ ነው ብያለሁኝና ያንን ኮሰረት ብቻ ነው ተጨምሮበት የሚቆየው። በስሏል ቅቤው። ስለዚህ ኮረሪማ አለ፣ ጥቁር አዝሙድ፣ ነጭ አዝሙድ አለ ይኸው እንደምታዩ። ስለዚህ እነዚህን ቅመሞች ጨምራ ማንጠሪያ ውቃው ራሱ ዋንጤ ይባላል በጉራግኛው ማለት ነው። ስለዚህ ሁልጊዜ ቅቤ የሚነጠርበት እንስራ ነው። የተለየ ስሙ ደግሞ እንደ ጉራጌ ዋንጤ ይባላል። እሱን ተጠቅማ already ልታነጥር ነው እየተዘጋጀች ያለችው እናታችን።
እነዚህን ቅመሞች
ቅመሞቹን ኮረሪማ ብዬሻለሁ፣ ጥቁር አዝሙድ እና ነጭ አዝሙድ፣ አብሽ አለን። እነሱን ጨምራ ቅቤውን ታነጥረዋለች። ለየት ባለ መልኩ ነው። ለጎመን ክትፎ በጣም ትኩረት ይፈልጋል። ያው ሲዘጋጅም ቅቤው በጣም በተለየ መልኩ በጣም በጥንቃቄ ካልተነጠረ ለጎመን ክትፎ በኋላ ስለሚል ጣዕሙ ስለሚቀንስ ያንን ጣዕም ለማምጣት በጣም ጥንቃቄ በተሞላ መልኩ ነው ቅቤውን።
እንደው እዚህ ጋር አብሽ ከዚህ ቀደም ብዙ እኔ አይቼ አላውቅም። ከቅቤ ጋር ኮሰረትም ሲነጠር ነው እንጂ ከውጭ ሲገባ አይቼው አላውቅም። እና ኮሰረቱ እዛ ውስጥ የሚገባው እንዲበስል እንዲረዳው ነው። አብሹስ ጣዕሙን ቀየር እንዲያደርገው ነው። እንደው እስቲ ግብአቱ ጥቅሞቻቸው ምንድን ናቸው?
ግብአቱ ጠየቅሽኝ ሁላ መልስ ኮሰረድ ዋቅመም ግዴታ ታበዋ ቢኡሸሺ በጣም ፊሱ ይዳድክ በላይ።
3 4 ጊዜ ነው የሚታጠበው ቅቤው። በየሶስት ሶስት ቀኑ ይታጠባል ቅቤ ካመጣች በኋላ ማለት። ስለዚህ ከዛ በኋላ ምን እንደምታደርገው ኮረሪማና ኮሰረት ብቻ ነው አስገብታ የምታቆየው። ምክንያቱም ከዛ የተለየ ኮረሪማ፣ ሌሎች ነጭ አዝሙድ፣ ጥቁር አዝሙድ ቢገባ በጣም ነው የሚበስለው። ስለዚህ ያንን ቅመሞቹ ብዙ አይደለም የሚገቡት፣ የሚገባው ኮረሪማና ኮሰረት ብቻ ነው። በዛ ልክ በስሎ የሆነ ልዩ ጣዕም እንዲኖረው ተደርጎ ነው እና የሚቆየው። ለዛ ነው ይህንን ነገሮች የምንጠቀመው።
ይሄኛው የያዝሽው ነገር አሁን ያወጣሽውና እንደው ምንድን ነው፣ ምን ለማድረግ ነው የሚጠቅመው?
ዋዳ ሹዋ ነው ሹዋ ምራፈድን ሽርመድ ይሁኒ ሽርመድ ሁዳ ደግሞ ተምራፈድን የዊዳ ቤቲ።
የምንጠቀመው ለቅቤ ማንጠሪያነት ነው። የሚሰራው ከእንጨት ነው። ላይ ያለው ስንደዶና ቃጫ ነው። ስለዚህ በስንደዶና በቃጫ ነው የሚሰራው። ሽርመት ይባላል። ሁለት ስራ ነው ያለው ይሄ ነገር። አንደኛ እንደዚሁ ቅቤ ለማንጠር ቅቤ በሚነጠርበት ሰዓት ቅቤ ያነጥሩበታል። ሁለተኛው ያ ተመልክተሹ ከሆነ ቃጫው ከተነሳ በኋላ ለእርጎ እርጎ ወተት ይመታበታል።
ከረከረ እርጎ ወተት ይመታበታል ነው። ለሁለት ጥቅም ያለው ነው።
እና ማማሰያ ያህል እንጠቀም። እሳት ዳዋህ ቀሪቀሪ ነንድት ካሆደ እሳት ዳዋህ ቀሪቀሪ ነንድት ካሆደ እበ እኛ ሸረጀህ እሳት ፎርቶ ፎራ ይሆረኮደ።
ቅቤ ሲነጠር እሳት በጣም ትንሽ ትንሽ ነው መንደድ ያለበት። ትንሽ እሳት ነው ቅቤው መብሰል ያለበት። እሳት በዛ ይቃጠላል። ስለዚህ በዛ መልክ በጣም ትንሽ በሆነ ነው እሳቱ መንደድ ያለበት እና የቅቤው ጣዕም ሊመጣ የሚችለው በዛ ልክ ነው። ዋንጤ ይባላል። እስከ 4 ሊትር ይይዛልና ይሄን ቅቤ ለበዓል፣ ለመስቀል፣ ሌሎች ፕሮግራሞች ሲዘጋጅ አንድ እናት በዚህ ነው የምትፈተነው። እንግዲህ ይሄኛው ቆንጨራ ይጠራልና እሱን የማሳጠን ስራ መስራት አለባት። የምታሳጥነው ዋንች የሚባል እንጨት አለ። ስለዚህ በሱ ደስ የሚል ጠረን እንዲኖረው የሆነ ደስ የሚል እንትን ነው የሚኖረውና የቅቤውም ጠረን የዋንቹም ጠረን የሆነ ልዩ አይነት ጠረን ስለሚሰጠው እሱን ትጠቀማለች።
ጠቀሙ ይዳሁደ እና ሀህና ወና ነይታ ዋከትኔና እኔ ወርት።
ዓለም ብሬ ባለም ከረቦ በነፍስ እንኳን ነፍስ ያለኒ ሶብሊኒ ሙሳስ አጀንን በባኑ ያምሳስሉ ሙሳ አርጎ ሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ አም ሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ ሶዶ ወዩም ላላላ ወዩም ላ።
አሁን መጀመሪያ ላይ ምን ከተትሽ? ቀጥሎስ ምን ልትከቺ ነው?
መጀመሪያ ኮረሪማ ነው የሚገባው። ኮረሪማ የተወሰነ ያክል ኮረሪማ ታስገባለች። ከዛ በኋላ ጥቁር አዝሙድ ታስከትላለች እያለች ነጭ አዝሙድ ታስገባለች። መጨረሻ ላይ ነው አብሽ የምታስገባ። ምክንያቱም አብሽ ከነሱ ቀድሞ ቢገባ ቅቤው አረፋ ብቻ ይሆናል። መነጠሩን አለመነጠሩን ለእናቶች እንትን ይላል የሆነ አይለይ። ያን እንዳይሆን መጨረሻ ላይ ነው ለጣዕም ተብሎ የሚደረግ ስለሆነ መጠኑም ከነሱ እኩል አይደለም። ስለዚህ አብሽ መጨረሻ ላይ ልታወርደው ትንሽ ሲቀራት ነው መንጠሩን በደንብ እርግጠኛ ስትሆን አብሽ ትንሽ ነገር የምታስገባውና ከኮረሪማ ከነጭ አዝሙድና ጥቁር አዝሙድ ላይ እነሱን መጥና ታስገባለች እና እነሱን ከበሰሉ በኋላ ነው አብሽ የሚገባው።
እኛ እዛ ሲታጠን የምናውቀው በወይራ ነው። ይሄ ደግሞ እንጨቱ ሁሉም ሌላ ነው። ስለዚህ ጣዕሙ ራሱን ችሎ ለጎመኑ ራሱ የሚፈጥረው ጣዕም ይለያል ማለት ነው።
ዋንቺ ኡኒ ዳሆደዋል ሰው አካ በዋገኘ ተአገር አቀፍ እንኳን አለፈታ ውጭ ገኘ እንኳን።
ዋንቹ በጣም ትልቅ የሆነ ጣዕም የማምጣት ጠረን የመቀየር ሂደት አለውና ያንን እንዲቀይርላት ነው አሁን የፈለገችው። ውስጥ ከገባ ከሰል ካለው ቅቤ ላይ ያርፋል። ያ እንዳይሆን እሷ የምትጠቀመው ጭሱን ብቻ ነው። ታሳጥናለች። አጥናው ከዛ በኋላ ቅቤው ጠረን እንዲመጣ ያደርጋል። ይሄ ዋንች ደግሞ ለብዙ ነገር ነው የሚጠቅመው። ለምሳሌ እርጎን ራሱ የእርጎ እቃ ራሱ በሱ ብታጥኘው በጣም ደስ የሚል ጠረን ነው የሚኖረው። ቡና ራሱ የዋንች ቡና ይባላል። ጀበናው ታጥኖ ከተፈላበት በጣም ደስ የሚል ጠረን ነው የሚኖረው ቡናው ራሱ።
ወይም ላላላ ወይም ላላ አገር ምንዚ እማም ሌሎ ወዩም ሌሎ አም ሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ ሶዶ።
ቅቤ ስናነጥር የነበረው የእስከዛሬ ሂደታችን ደግሞ በዚህ መልኩ ተቀይሯል። ስለዚህ ገና ብዙ የምንማረው ነገር አለ። እንግዲህ አብረን ቅቤያችንን እያነጠርን ነው። ይሄ የተነጠረ ቅቤ ለጎመን ክትፎ ነው እንግዲህ የሚሆነው። እንበላለን በኋላ። ያ አሁን ያመጣሽው ቃጫ ለማጥለል ነው። ከዚህ ሲጨርስ መጨረሻ ሲጨርሽ ልታጠይ
ወረት እንጀፈር ከማዳ እንግዲህ አሻዩኒን ሁዳ ወርተ በቃ ሆነ ስርዓት ባለ።
ቅቤ ሲነጠር ድምፅ መሰማት የለበት። ያው ቅቤ ሲነጠር በጣም ዝም ባለ ድምፅ በተረጋጋ ሁኔታ በጣም በተረጋጋ መንፈስ ነው መነጠርም ያለበት። ሀሳቧን ሁሉ ሰብሰብ አድርጋ ቁጭ ብላ ነው እና ደግሞ ምንም አይነት ድምፅ ሳይኖር ነው መነጠር አለበት ብለው የሚያስብ።
አክያ ባነ ባህኔ አመት በዓል ወርኮ ደአል በቃ ተረጓጉም ተንዲዮ እንኳን ቲያንን ጥሪ ዳቢ ዴንጋ እንኳን ባይጋክ ባይውድ።
የቦላልየ የሙሜ ላሌ የቦላልየ የሙሜ የቦላልየ የሙሜ ላሌ የቦላልየ የሙሜ ዓለም ብሬ ባለም ከረቦ በነፍስ እንኳን ነፍስ ያለኒ ሶብሊኒ ኩሳስ አጀንን በባሉ ያምሳስሉ ጉሳ አርጎ ሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ አም ሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ ሶዶ ወዩም ላላላ ላላላ ወዩም ላላ ላላላ አገርን እንጂ ላላላ ታሪክም ሰው ላላላ ኢንጃን ይመስል ላላላ አቅም ያለው።
አሁን እንግዲህ እየጨረስን ነው መሰለኝ። አብሹም ገባ፣ አብሹንም ማስገባን፣ እሳትም ወደ ጎን ወደ ጎን አድርገናል። እየጨረስን ነው መሰለኝ አይደለ? ከዚህ በኋላ ያለው ስርዓት ምንድን ነው?
ጀፈነት እንግዲህ አበሽም ደጋ አም እች ልካወን ላይ ዋ ወአከ ትርንጠራን ትርንጠሪ ሂዲዳ ሆደ ዋርተን ይሃ ዋሃይ በሽም በሳሽም ተታጂድ ዋሃ ኮለል ለባራ ረሽታ እና እንትን እጠነራ በቃ ብእሃ መልክ ወርት እኛ አርተገኳ ጥይት ህይወት ከአረም ቦርቴን ወድ ብእሃ መልክ ዋሃ ረይታ። ስለዚህ በቃ ንራ ደግሞ ትርንጠራን ትርንጠራን ይህነን ዋ ቢወት ካሁዳ አንትረንጠረ በሃና ጋህ መህዳኔ አቀመም አቀመም ተገግሞ ሀጠበጣ እና ትረንጠረ በሃነን ደግሞ ዋሄ ፈነትን ትናውትን ይሄ ዋህ ኸረን ጠረ ይወት ወርት።
ስለዚህ ጨረስ።
ጀፈነ በግብንራ ንግለጥ ነዴ ወርት።
እሺ፣ አሁን አንቺ ንገሪኝ፣ እሷ ትቀጠርስ።
እናታችን ስትል እንደነበረው ሁሉም ግብአቱ ከገባለት በኋላ ልታደርግ የምትችለው ነጥሯል የሚለው ነገር ማጣራት መቻል አለባት። የምታጣራው ቅድም ባየሽው ይሄ በምታነጥርበት ሽርመ ላይ እንዲህ ስታነሳው ጥልል ያለ ኩልል ያለ ነገር ነው መውረድ መቻል ያለበት። የደፈረሰ ከሆነ አልጠራም፣ ምንድነው አልተነጠረም ነው የሚለው። ስለዚህ ምንም አይነት ነገር የሌለው ለረጅም ሰዓት የሚቆይ ኩልል ያለ ቀስ እያለ የሚወርድ አይነት እንትን ስታይ እንደነጠረ አይታ አውርዳ በቆንጨራዋ ላይ ትገለብጣለች ማለት ነው።
መልካም። እሺ።
ወአካ ቀሪ ጊዜ ዋህ ካረጋጋ ሁድሁድ ቀሪ አርሰከነት ይመንክ ቃ ተጀበን ባው እንጂ ገማ ተግጎጂ አይጎጂ ቲያጥር ዳር ይሬ። ስለዚህ መዳ አም ሀኔ ሰከን ባረ ቲያጥር ዳረጋ ይሬ ወርት።
ቡናም ሰክኖ ነው የሚቀዳው።
አዎ፣ የምትለው አሁን ወደ ቆንጨራው የምትገለብጠው ልክ ከእሳት እንዳወረደችው ወዲያውኑ አይደለም። ተወሰነ እንዲሰክን እንዲረጋጋ እዛው ትጠብቀዋለች። ትንሽ ሰዓት ማለት ነው ትጠብቀዋለች። የነጠረ ቅቤ ስለሆነ ራሱ ጊዜ ትንሽ ሰዓት ይረጋጋላታል። ከዛ በኋላ አንስታ ትገለብጠዋለች ማለት ነው። ምክንያቱም አሁን ለምሳሌ የቡና ጀበና ልክ ከእሳት አውርደሽ አይደለም የምትቀጂው አይደለ? ልክ እንደዛ የተወሰነ እንዲሰክን ትጠብቀዋለች፣ ቡናውን ቢሆን ማለት ነው። ልክ እንደዛ ቅቤውን በተመሳሳይ ትንሽ ሰዓት ትጠብቀዋለች። ከዛ በኋላ ወደ እቃው ትገለብጠዋለች።
ከዛ ይሄ ካለቀ በኋላ ክትፎ ጎመኑ ተከትፎ ያልቃል። ጎመኑ እንግዲህ እየከተፍን ነበር፣ እስካሁን ጨርሰናል። እንግዲህ እስካሁን ቅቤውም ሲያልቅ ወደ ጎመኑ ነው እንግዲህ የምንቀላቅለው በኋላ። እሺ።
ቅቤው ተነጥሮ ካለቀ በኋላ ቀጥታ ወደ ጎመኑ ነው የምንሄደው። ጎመኑ ከመጀመሪያ ከመግዛት ከተገዛ በኋላ መጥቶ መልቀሙ አለ፣ መከተፉ አለ፣ ተከትፎ ይታጠባል፣ እንደገና ይቆላል። ከተቆላ በኋላ በትኩስ ውሃ በፈላ ውሃ ተጨምሮ ይቀቀላል። ዕቃ ይኖረናል። ከዛ በእጃችን ነው የምንጨምቀው። ሁላ የሚጨመቀው በእጅ ነው። ምክንያቱም በሌላ ነገር አይጨመቅም። ውሃው እንዳለ መውጣት መቻል አለበት። በምን ሊተካ? በቅቤ ሊተካ። ያንን ውሃ ከወጣ በኋላ በቅቤ ተተክቶ ነው በኋላ የሚበላውና ያንን ብቻ ሳይሆን እንደገና ተመልሶ ከተጨመቀ በኋላ እንደገና በእሳት ሴራ አለ። ሴራ ላይ ተደርጎ ያ ቅቤ ቅድም የተነጠረው ቅቤ ድፍት ተደርጎበት እሱን ጎመን ክትፎ ተደርጎ ተሰርቶ የሚበላበት አግባብ እንዳለ ነው። ቅድም ይሄኛው ነገር ቅቤው ጋር ስትነግርሽ የነበረው ነገር እናታችን ምንም አይነት ወንፊት ምናምን ሌላ ነገር አያስፈልግም። ቃጫ ነው ራሱ ነው። ቃጫውን የሆነ ይሰሩታል። ቅድም ስታሳይሽ እንደነበረው ለብቻው ማጣሪያ ነው፣ የቅቤው መገልበጫ ማጣሪያ ነውና በዛ መልክ ትሰራዋለች።
አሁን ይሄ እንትኑ ቃጫው ያጠለዋል።
ኢና በዘመናዊ ወንፊት አንጠቀምነት እና ረሰድ ውጤት በጀጋንራ ደግሞ ባነዋታ እንጠቀምነት አሁን ግብር ጋማሽሺ እንትን ወዳ ሽርመንዱ ሁዳ በጀጋር አሪያ ጣውሪድ ዋያ ጠብ ኮዳ ከሳሳ ሁዳ በጀጋር ነአር እና ንኦራ ዋህ ጡሊን አነ ኮታ ግብር ገበያ ሆይተነታ አና አነ ደግ ጉምን እንጠቀምነት።
እንግዲህ ተመልካቾቻችን ቅቤያችንን በዚህ መልኩ አንጥረናል። ቀጥሎ የምንገናኘው ጎመን ክትፎ እየበላን መስቀላችንን የሴቶች መስቀላችንን እያከበርን ነው። እዛው ጎመኑ ጋር እንገናኝ።
የቦላልየ የውሜ ላሌ የቦላልየ የቦላልየ የውሜ ላሌ የቦላልየ ዓለም ብሬ ባለም ከረቦ በነፍስ እንኳን ነፍስ ያለኒ ሶብሊኒ ሙሳስ አይጀንን በባሉ ያምሳስሉ ጉሳ አርጎ ሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ አም ሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ ሶዶ ወዩም ላላላ ወዩም ላላላ አገርን እንጂ ታሪክም ሰው ይንጃ ይመስል
ቻችን በጉራጌ ዞን እኖር ወረዳ በጋህራድ ቀበሌ እያደረግን የምንገኘው ልዩ የመስቀል በዓል ዝግጅታችን ይቀጥላል። ነገር ግን ዛሬ የሴቶች መስቀል ነውና የሴቶች መስቀል ዝግጅታችን በዚህ መልኩ እንግዲህ ይጠናቀቃል። በጎመን ክትፎ መብላት፣ ቅቤ ያነጠርነውን ቅቤ በልተናል። የከተፍነውን ጎመን አብረን እዚያ አዋህደን እየበላን ነው እንግዲህ የምንገኘው። የመስቀል በዓል ልዩ ዝግጅታችን ይቀጥላል። እኔ ግን ከዚህ መብላቴን አላቆምም። እንብላ።
በጣም ነው።